አብርሽን ለምንድን ነው ማግኘት የፈለግሽው?
ምንም ምክንያት ልነግርህ አልችልም ስለነሱ።
እኮ እኔም ደግሞ ምንም ላደርግልሽ አልችልም።
ምንድን ነው ወገን፣ ምንድን ነው እየተካሄደ ያለው? ቺ ልጅ ደግሞ መታለች እንግዲህ አብርሽን ወድጄዋለሁ አፍቅሬዋለሁ እያለች ነው። እስቲ የምትለውን ነገር ደግሞ በደንብ እንሰማለን። ቢኒ ነው ያቀረባት። እስቲ በደንብ እንሰማለን።
አንቺ ምክንያትሽን ብትነግሪኝ ቢያንስ ልዩን ነገር ልተባበርሽ እችላለሁ። አንቺ ደግሞ ምንም እየነገርሽ እኮ ምንድን ነው ችግርሽ?
በቂ ምክንያት እኮ
ምክንያቷን እንግዲህ በደንብ ብትናገር የተሻለ ነው። ምክንያቱም ብዙ ሰው እየመጣ ነው። እኔ በጣም ይገርመኛል። በተለይ አብርሽን ይህን ያህል እንግዲህ ብዙ ሰው እየተከታተለው ነው። በተለይ በዚህ ሰዓት ከሀገር መውጣቱ ትክክል ነው ማለታችን አይቀርም። እንግዲህ በጣም የሚገርም ነው። እስቲ ስሙት እስከ መጨረሻ ድረስ።
እኔ ቆይ ጉዳቴ አይታያችሁም? እኔ በጣም ብዙ ተሰቃይቻለሁ። ከነሱ ከተለያየም በኋላ ቢያንስ
ነጻነት ተመሳሳይ ነጻነት ጋራ ተመሳሳይ ናት። እቺ ደግሞ ብዙ ተሰቃይቻለሁ፣ ብዙ ተጎድቻለሁ። ሁሉም ሰው ነው ባይዞ ሲመጡ ሁሉም ሰው ማለት ይቻላል አብርሽ እንደጎዳቸው ነው የሚናገሩት። ይሄ ነገር እውነት ነው ወይስ ውሸት ነው? አንዳንዴ ግራ ያጋባናል። በቃ የሚያቀርቡት ነገር እጅግ በጣም ግራ የሚያጋባ ነገር ነው።
አመት ምናምን በጣም ለእኔ ከባድ ጊዜ ነበረ። ያው ያንተን ቁስል ማንም ሊረዳ አይችልም እና ራስን የምትኖረው ማንኛውንም ኑሮ።
አሁን ሰው እንዴት ነው ትዳር ላይ ሆኖ የሰውን ጭንቀት መረዳት የሚችለው? እንግዲህ ይሄ ልጅ አግብቷል። በእርግጥ ያው አሁን ላይ ተጣልቶ ነው ያለው ከሩታ ጋራ፣ ጥሩ ሁኔታ ላይ አይደሉም። ግን እንዴት በዚህ ሰዓት ሌላ ሰው ሊረዳ ይችላል? እስቲ አስቡት። ደግሞ ቆይቶ ነው የሚመጡት። በጣም የሚገርመው ነገር እስካሁን የት ነበረች እቺ ልጅ? ስንት ሰው መጥቷል። አሁን ነፃነት መጥታለች፣ ከዛ መቅደስ፣ ከዛ ደግሞ ያው በጎንም ቢሆን ሄርሜላ መጥታለች። እቺኛው አሁን አራተኛ ምን ማለት ነው? አሁን እኔ ብዙም አይገባኝም። እስቲ ምንድን ነው የምትለው እቺ ልጅ?
ስለዚህ እኔ ያሳለፍኩትን ቢያንስ ለሱ ብለህ አንተም እየተረዳኸኝ አይደለም እና
አሁን ቢኒ ራሱ ምንድን ነው የሚያደርገው? እውነት በዚህ ሰዓት ማምጣት አልነበረበትም። እንደዚህ አይነት ሰው ጭራሽ በቃ አያስፈልግም ለሚዲያ ራሱ።
ቤቲ እንደረዳሽ እኮ ነው ያላረግሽኝ። ልታለቅሽ ባልሆነ ቤቲ።
እና እኔ
ከርቶኛል እያለች ነው። በጣም በጣም አስቸጋሪ ነው እውነት። አሁን ላይ በተለይ ማስተዋል ይስጣችሁ። እንደዚህ አይነት ሴቶች ባትበዙ የተሻለ ነው። የሩታ ፍቅረኛ መጣ ቢባል እንኳን ትንሽ ያስኬዳል። የዚችኛዋ ደግሞ ምንም ግራ የሚያጋባ ነገር ነው።
ችግሬን ለስንት ሰው አስረድቼ እችላለሁ።
አይ ችግሯን እንግዲህ እስቲ በደንብ እናያለን።
አለኝ ብዙ ነገር ነግራኛለች። ስለ ራሷ አሁን ያለችበት ነገር ምናምን አጫውታኛለች እና ሀሳቡን ግልጽ አድርጋ አልነገረችኝም። አብርሽና ሩታን ለምን ማግኘት እንደምትፈልግ።
እኔ ያልገባኝ ነገር አብርሽና ሩታን ለምንድን ነው የምታገኘው? ማለት ከዚህ በኋላ ምንድን ነው የምታደርገው? እሺ አብርሽ ለምሳሌ ሀገር ውስጥ ነው በል፣ ያው ሀገር ውስጥ አይደለም እንደ መታደል ሆኖ፣ ይሄ እንደ መታደል ሆኖ ማለት አሁን ነው በቃ የእውነት ሲቀናው ነው እንጂ እዚህ ቢሆን ምን ልታደርግ ነበር እሷ ሀሳቧ? እሺ።
እኔ አልገባኝም፣ ግን ብቻ አብርሽና ሩታን ማግኘት ፈልጋለሁ ነው ከንግግሯ የተረዳሁት። ንግግሯ በጣም የምታሳዝነው፣ የሆነ ጭንቀት ምልክት ምን ይታይባታል። በዚህ ልክ ደግሞ
ደግሞ እኮ በጣም ቆይቶ ነው የሚመጡትና እንዴት ነው አሁን በዚህ ሰዓት ሰው ይረዳኛል ወይም ደግሞ አብርሽ ከኔ ጋራ ተመልሶ ሊሆን ይችላል ብላ እንዴት ነው የምታስበው? ምክንያቱም እንግዲህ ያው አብርሽ በጣም ብዙ ጣጣ አለበት። አሁን በዚህ ሰዓት እጅግ በጣም ብዙ ጣጣ አለበት ልጁ። እንደዚህ አይነት ነገር የሚያስብበት ሰዓትም አይመስለኝም። ለማስተካከልም በምን መንገድ ነው መሄድ ያለበት ግልጽ ስላልሆነልኝ ነው። በተለይ እንግዲህ የሚያረግቡት ነገሮች የሚያመጡት ሰዎች በጣም በጣም ግራ የሚያጋቡ ሰዎች ናቸው። እውነቱን ለመናገር እስቲ ቢኒ የሚለውን እንስማ።
እንደምትፈልግ ነው እየተናገረች ያለችው እና ነገሩ ግራ ያጋባል።
ያ በቃ ትክክል ነው። ይህ ግራ የሚያጋባ ነገር ነው።
አንዳንዴ ለማመን ራሱ ይከብዳል። አሁን ተመልካች በዚህ ደረጃ የአብርሽ ፍቅረኛ መጣች፣ በድጋሚ ሌላ ሴት ደግሞ መጣች የሚለውን ነገር ራሱ ለማመን ራሱ ይከብዳል። ለ audience መናገርም ይከብዳል። ደግሞ እንግዲህ እውነቱን ለመናገር ይህም ከባህላችንም ውጪ ነው። እንደዚህ አይነት ነገሮች በሚዲያ እየመጡ መናገር ትንሽ ግራ የሚያጋባ ነገር ነው። እውነት ነው ቢኒ።
ተጨነኩኝ። ሁለት ሀሳብ ላገናኝ ወይስ አላገናኛት፣ እነዚህን አይነት ነገር ውስጥ ወይስ መግባት አለብኝ አልገባም፣ ብቻ።
አሁን እኔ እንደኔ ሀሳብ እራሷ ብታገኛቸው የተሻለ ነው ብዬ ነው የማስበው። ቢኒ በመሀል ትወቀሳለህ እንጂ ምንም ትርፍ አታገኝም። ወቀሳ ከወቀሳም ለመዳን ራሷ በራሷ መንገድ እንደምንም ብላ ሩታንም ቢሆን አብርሽን ብታገኝ ይሻላል እንደኔ ሀሳብ።
ሰው ደግሞ እርዳታ በሚያስፈልገው ሰዓት ብንረዳው ምናልባት እሱ አብርሽን ማግኘት
ኦ በጣም ከባድ እኮ ነው። ስንቱን ረድተን እንችላለን። አሁን የነጻነት ጉዳይ አለፈ፣ በኪያ በኩል ነው የመጣችው። የመቅደስ ጉዳይ ያው በሮቤል በኩል ነው የመጣችው። ሄርሜላ ደግሞ በነ ብሩክና በነ አቤላ በኩል ነው የመጣችው። በጣም በጣም ብዙ ሰው እየረዳችሁ ነው። ዞሮ ዞሮ ቀጥታ እነሱን ለማግኘት ቢሞክሩ ይሻላል እንደኔ ማለት ነው። ምክንያቱም የሚያደርጉት ነገር በጣም አንዳንዴ ግራ የሚያጋባ ነገር ነው። ከሴት የማይጠበቅ ነገሮችን ያደርጋሉ። በስተመጨረሻ ደግሞ ሂዶ ይቅርታ ይጠይቃሉ። እቺ ልጅ በዚህ ከአንድ ዓመት በፊት መታ ነበረ። እሱ እንዳወራ ከሆነ ቢኒ እንግዲህ ከአንድ ዓመት በፊት መታ ነበረ። በዛን ሰዓት እንደምትወደው እንደምታፈቅረው አብርሽን በጣም ስትናገር ነበረ። እንግዲህ ተመልከቱ ደግሞ ምን እንደሚሆን።
ሩታን ማግኘት ቀለል አድርጎ የሚታያት ከሆነ፣ አሷቧን ውስጧን ንጹህ የሚያደርግላት ከሆነ፣ ማንም እያገኛቸው ስለሆነ።
አይ በቃ አሁን እኮ ችግሩ ማንም ሰው እያገኛቸው ስለሆነ ነው። ትዳራቸው በዚህ ሁኔታ ይቀጥላል ወይ? ሶስተኛ ሰው አራተኛ ሰው ሁሌ ሲመጣ ችግር ብቻ ነው ይዞ የሚመጣ። በቃ ይሄ ሁላችንም ማወቅ ያለብን ነገር በህይወታችሁ ሶስተኛ፣ ሁለተኛ፣ አራተኛ ምናምን የሚባል ሰው ካመጣችሁ ችግር ነው የሚፈጠረው። ችግር ብቻ ነው ይዞ የሚመጣባችሁ እንጂ ምንም ለእናንተ ደህና ነገር አያረግም በጭራሽ። ለራሱ ጥቅም ነው የሚመጣ። ይሄ በቃ 100% ሁላችንም የምናውቅ ነገር ነው። ቢኒም ማወቅ ያለብህ ነገር ለሩታ አስቦ ወይም ደግሞ ለአብርሽም አስቦ ለቢኒም እንኳን ለራስህ እንኳን አስቦ የሚመጣልህ ሰው የለም ጭራሽ። እቺ ልጅ ለአብርሽ አስባ ነው የምትመጣ። እንዳትጎዳ ምናምን የሚለው ደግሞ ለምንድን ነው የምትጎዳ? ሌላ ወንድ የለም እንዴ? እጅግ በጣም እኮ ያሳፍራል። እውነቱን ለመናገር አንዳንዴ በቃ ምንሰማው ነገር አንዳንዴ በጣም ይገርማል። እውነቱን ለመናገር እስቲ ምን እንደምትል ደግሞ እሷን እንስማት።
የሚፈጠር ነገር የለምና ችግር የለም።
ለእኔም ለ audience ም ምናልባት አብርሽም ሩታም ይህንን ቪዲዮ ያዩታል በእርግጠኝነት እና እንደተጨነቅሽ ምናምን እነሱን ማውራት እንደምትፈልጊ ማግኘት እንደምትፈልጊ እኔ ነገርሽኝና አብርሽም ሩታንም
እንግዲህ ትንሽ እቺ ልጅ እኔ እንጃ ከዚህ በፊት ያየዋት መሰለኝ፣ ቲክቶክ ላይ ትታወቃለች እቺ ልጅ በእርግጠኝነት ቲክቶክ ላይ በደንብ ማውቃት መሰለኝ። እስቲ እንስማት።
እነሱም ብዙ ማወራቸው ነገር አለና እንዳጠቃላይ በቃ እነሱ ፈልገው
እኮ አሁን አብርሽና ሩታ እኔ አሁን ማገናኘት አልችልም። ለምን?
ቢያገናኝም ባይዜ ቢኒ ምን ብሎ ነው የሚያገናኘው? አንዳንዴ እኮ የምታውቁ ሰው ነው የምታገናኙት አይደል? ማታውቁትን ሰው እንዴት ብላችሁ የምታስተዋውቁ አንድን ሰው? ግራ የሚያጋባ ነገር ነው እውነት። በጣም በጣም በቃ የሚያደርጉት ነገር ይገርማል።
ስለዚህ ለምን እንደምትፈልጊያቸው ለእኔ ከነገርሽኝ ምክንያትሽ
አይ ምክንያቱም እናንተ መናገር አልችልም። አሁን ላይ እነሱን ብቻ ማግኘት ነው የምፈልገው።
እስቲ አንድ ሰው በህይወታችሁ መጥቶ የሆነ ሰው አገናኙኝና ያንን ነገር የምፈልገውን ነገር ልናገር ለሰውየው ምናምን ቢላችሁ እንግዲህ ምንድን ነው የምታደርጉት? እቺ ልጅ መጣች በህይወታችሁ፣ ከዛ አብርሽን አገናኙኝ አለች። ምክንያቱም መናገር አልፈልግም ለዛ ሰው ነው የምናገረው ካለች እንዴት ነው የምታገናኙ? ይህ ትክክል ነው? የእውነት እኮ ትክክል ያልሆነ ነገር ነው። ማታውቁት ሰው ነው። በዛ ላይ ምክንያቱንም አይናገርም።
የምታውቁትን ሰው እንዴት ታገናኛላችሁ? እንደዚህ አይነት ሰው ሌላ ነገር አስባ መታ ከሆነስ ወንጀል ብዙ ነገር አለ እና ዝም ብሎ ሰውን እኮ ማገናኘት ትክክል አይደለም እንደኔ ሀሳብ። እና ቢኒ ቢጠነቀቅ ይሻላል። ትክክል አይደለም።
ግልጽ አላረግሽልኝም።
ተረድተኸኝ መስሎኝ ነበር የጠራኸኝ
እኮ ልረዳሽ እኮ ፈቃደኛ ስለሆንኩ ነው ቤትሻ።
ከዚህ በፊት ባይዜ እንደሚያውቃት ተናግሯል። ግን ከአንድ ዓመት በፊት አንድ ጊዜ ብቻ ነው ያገኛት ቢኒ። እንግዲህ ይሄ መተዋወቅ አይባልም። የእውነት ይሄ መተዋወቅ ነው ብዬ አላስብም። እኔ እንግዲህ ብዙ ሰው እኮ የራሱ የሆነ ህይወት አለው፣ ብዙ ነገር ውስጥ ገብቶ ይወጣል። ማታውቁትን ሰው ደግሞ ስታገኙ በተለይ social media ላይ በጣም ብዙ ነገር አስበው የሚመጡ አሉ። ምን አይነት ሰዎች እንደሆኑ መረዳት አለብን ብዬ ነው የማስበው መጀመሪያ ላይ።
አሉ። አንድ ነገር ብቻ አይደለም የነገርኩክና እውነት የነገርኩክ ነገር አሳስቦ ከሆነ እነሱን ብታገናኘኝ ደስተኛ ነኝ። ነገር
አልተረዳሽም። ቅድም እኮ ነገርኩሽ። እነሱን አግኝተሽ ሌላ ችግር ቢፈጠር እኔ ጥያቄ
እንግዲህ እንደኔ ሀሳብ በአጠቃላይ ይህንን ቪዲዮ በዚሁ እንጨርሳለን። ሩታም ይሁን አብረሽ የሚመጡ ሰዎችን በሙሉ አትቀበሉ። ከልባችሁ አምናችሁ የምትቀበሉ እናንተ ናችሁ። ህይወታችሁ ላይ አደጋ እየፈጠራችሁ ያላችሁት እናንተ ናችሁ። በተለይ ሩታ መጠንቀቅ አለብሽ። ምክንያቱም በዚህ ሰዓት አንቺ ሁለት ነፍስ ነው ይዘሽ የምትንቀሳቀሽ ስለሆነ የሚፈጠረውን ነገር በሙሉ አትመኚ። አንቺ የሚዲያ ሰው ነሽ። የሚዲያ ሰው ከሆንሽ ደግሞ ብዙ ነገሮች ይመጣሉ። በጎን በጣም መዓት መዓት ነገሮች ይመጣሉ። ገና ወደፊት እንግዲህ በጣም ብዙ ነገሮችን ልታዩ ትችላላችሁና አደራችሁን አደራችሁን ተጠንቀቁ። የእውነት ምንም እንግዲህ የምታገኙት ነገር የለም። በተለይ በተለይ ለማገናኘት የምትሞክሩ ሰዎች በጣም ጥንቃቄ አድርጉ። የሚመጡ ሰዎች ሁሉም ሰው ጥሩ ናቸው ወይም መልካም ናቸው እናግዛቸው ብላችሁ እንግዲህ የምታግዙት ነገርም አይደለም። የእውነት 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 ይሄ ትክክል አይደለም። አብረሽ ምን እንደሚል ደግሞ እንግዲህ እናያለን። ሩታም እስቲ እንግዲህ ሀሳቧን ትሰጣለች ብዬ አስባለሁ። እስቲ
ማንም ሊረዳ አይችልም እና ራስህ ነው የምትኖረው ማንኛውንም ኑሮ። አዎ፣ ከዛን ጊዜ በኋላ እኔ ምንም ውስጤ እረፍት ሊያገኝ አልቻለም።
በቃ ያው አብርሽን ወዳለች። በአጠቃላይ ያለው ሀሳብ ቪዲዮ ላይ አብርሽን በጣም እንደወደደች ወይም ደግሞ ፍቅር እንዳላትና እንደተጎዳች፣ በጣም እንደጎዳ፣ በተለይ እንግዲህ አብርሽ በጣም እንደጎዳት ምናምን ያንን ነገር ነው የምታነሳ። ይሄ ነገር እውነት ነው ውሸት ነው እስቲ እናያለን፣ እያደረ ደግሞ እናያለን። ግን እንደዚህ አይነት case መምጣቱ ደግሞ በጣም አስገርሞኛል። እንግዲህ ነገሮች ሁሉ በዚህ ቀጥለዋል። አብርሃም እንኳን አመለጥክ፣ እንኳን ፈጣሪ ረዳህ። በጣም በጣም ብዙ ሴቶች ሊመጡ ይችላሉ። አብርሃም በዚህ አጋጣሚ እድለኛ ነህ፣ የእውነት እድለኛ ነህ። ከሀገር መውጣት ጠቅሟል። እንግዲህ ያው እንዳየነው ከሆነ በጣም ብዙ ሴቶች ተዘጋጅቷል የሚለው ነገርም አንዳንድ ነገሮች ሰምቻለሁ። እንግዲህ ፈጣሪ ይርዳችሁ ብቻ። በአጠቃላይ አብረሽም ሩታም ፈጣሪ ያግዛችሁ። እንግዲህ ውድ ቻናሌ ቤተሰቦች አዲስ ቪዲዮ ይህንን ይመስል ነበረ። በቀጣይ ቪዲዮ እስከምንገናኝ ድረስ በያላችሁበት ጤናና ሰላም ይሁንላችሁ።